ደርግና የአየር ኃይሉ ጀነራል ትዝታዎች ክፍል 4። የመንግሥት ልዑካን ወደ ተለያዩ አፍሪካ ሀገሮች ስለመላካቸው። የጊዜያዊ ወታደራዊ መንግሥት ሥልጣኑን እንዳረጋጋ ከወሰዳቸው እርምጃዎች መሃል በደርግ አባላት የሚመሩ የተለያዩ የልዑካን ቡድኖችን ወደ ውጭ ሀገራት በመላክ በኢትዮጵያ ስለተቋቋመው የወታደራዊ መንግሥት ዓላማ ለተለያዩ መንግስታት ማስረዳት ነበረ። የልዑካን ቡድኖቹ እንዲጎበኙ የተመረጡት ሀገሮች ለኢትዮጵያ አዋሳኝ የሆኑት ሀገሮችና በአፍሪካ አንድነት ድርጅት ውስጥ ደግሞ ተደማጭነት የነበራቸው አንዳንድ ሀገሮች ማለትም እንደ ናይጄሪያ፣ ግብፅ፣ ሴኔጋል የመሳሰሉት ነበሩ። እኔ የመራሁት ልዑክ ወደ ሶማሊያ መሄድ። በዚያ መሰረት ለምሳሌ በእኔ የተመራ delegation ወደ ሶማሊያ ተልኮ ነበረ። በዚያ delegation ውስጥ ከደርግ አባሎች ሻምበል ውብሸት ደሴ፣ የሃምሳ አለቃ ጌታሁን አቦዬ፣ የሃምሳ አለቃ ከበደ አበጋዝ ሲኖሩ ከውጭ ጉዳይ ሚኒስቴር ደግሞ አቶ አስፋው ለገሰ የተባለ ዲፕሎማት ነበረ። ሁኔታዎች እንደዚህ በአጭር ጊዜ ተለዋውጠውና አድገው ሀገርን በመወከል ወደ ሌላ ሀገር ለሥራ ጉብኝት መሄድ ለእኔም ሆነ አብረው ለነበሩ የደርግ አባላት ትልቅ ለውጥ ነበረ። በአንድ በኩል በተሰጠን ኃላፊነት ክብር ሲሰማን፣ በሌላ በኩል ደግሞ ሀገራችንን ወክለን ለሌሎች መሪዎች ስለ መንግስታችን ዓላማ የማስረዳት ኃላፊነትን መወጣት እንችል ይሆን የሚል ስጋትም አደረብን። በተለይም ለእኔ የ delegation መሪ እንደመሆኔ መጠን ስጋቱ የበለጠ ነበረ። በዚህ ላይ ሶማሊያ ለኢትዮጵያ ጠላት መሆኗ ስለሚታወቅ የአገሪቱ መሪዎች ለ delegation ኑ ምን አይነት አቀባበል እንደሚያደርጉለት እርግጠኛ አልነበርንም። በወቅቱ የሶማሊያ ፕሬዝዳንት የነበሩት ዚያድ ባሬ በመፈንቅለ መንግሥት ስልጣን ከያዙ በኋላ በሀገሪቱ ውስጥ ብዙ ለውጦች አካሂደው ነበረ። ይኸውም ሶማሊያ የምትመራበት ርዕዮተ ዓለም scientific socialism መሆኑን አውጀው በአፍሪካ ቀንድ ላይ ሶማሊያን የሞስኮና የሶሻሊስት ሀገሮች ዋና ወዳጅ አድርገዋታል። ከዚህም የተነሳ ሶቪየት ኅብረት በበርበራ ወደብ ላይ ወታደራዊ ጣቢያ አቋቁማለች። በመሆኑም በወቅቱ በነበረው የቀዝቃዛ ጦርነት ሳቢያ የአፍሪካ ቀንድ የምዕራብና የምስራቅ ወታደራዊ ኃይሎች የፍጥጫ አካባቢ ሆኖ ነበረ ማለት ይቻላል። ፕሬዝዳንት ዚያድ ባሬ የምዕራብና የምስራቅ ሀገሮችን ልዩነት ለሀገራቸው ጥቅም ለማዋል በማሰብ ኢምፔሪያሊስት ሀገሮችን እያወገዙና የሁለቱን ሀያላን መንግስታት የሶቪየት ኅብረትና የአሜሪካን ፍጥጫ በመጠቀም ብዙ ሚና ተጫውተዋል። በዚያን ጊዜ በሞቃዲሾ የኢትዮጵያ አምባሳደር የነበረው አቶ አያሌው ማንደፍሮ ሁኔታውን በማጥናት የሶማሌዎችን የረቀቀ ስልት አጫውቶኛል። ያም ሆነ ይህ ሶማሊያ በወቅቱ የጦር ኃይሏን በሚገባ ያደራጀችበትና የዘወትር ምኞቷ የሆነውን የኦጋዴንን ክልል በጦር ኃይል ወራ ከኢትዮጵያ ለመውሰድ የተዘጋጀችበት ጊዜ ነበረ። ይሁንና በዚያን ዓመት ፕሬዝዳንት ዚያድ ባሬ እንዳጋጣሚ የወቅቱ የአፍሪካ አንድነት ድርጅት ሊቀመንበር ስለነበሩ በኢትዮጵያ ላይ ጦርነት ለመክፈት ሁኔታው አመቺ አልነበረም። ዚያድ ባሬ ላይ ላዩን ከኢትዮጵያ ጋር የዲፕሎማሲያዊ ወዳጅነት እንዳለ በማስመሰል ጦርነት ለመክፈት ምቹ ጊዜ እየጠበቁ ነበረ። ይሄም ሁኔታ በኢትዮጵያ የሚታወቅ ሲሆን ወቅቱ በሀገራችን አብዮት የፈነዳበት ጊዜ ስለነበረና ኢትዮጵያም ለጦርነት ዝግጁ ስላልነበረች የሁለቱን ሀገሮች ቅራኔ ለማለዘብ ጭምር ነበረ በእኔ የተመራው delegation ወደ ሶማሊያ የተላከው። Delegation ኑ ወደ ሶማሊያ ከማምራቱ በፊት ስለ ተልእኮ በውጭ ጉዳይ ሚኒስቴር ገለጻ ተደርጎለት የነበረ ሲሆን አቶ አስፋው ለገሰ ከቡድኑ ጋር እንዲሄድ የተደረገውም ለ delegation ኑ የፖለቲካ አማካሪ ሆኖ እንዲሰራ ነበረ። አቶ አስፋው ለገሰ በጊዜው ወጣት ዲፕሎማት ከሚባሉት አንዱ የነበረ ሲሆን ጥሩ የቋንቋ ችሎታ ያለው ንቁና ጎበዝ ዲፕሎማት በመሆኑ ከኔ ጋር ወዲያውኑ ተግባባን። ከሶማሊያ ጋር ቀጥታ የአየር ግንኙነት ስላልነበረ delegation ኑ ጉዞውን ያደረገው በናይሮቢ በኩል ነበረ። ናይሮቢን ከአሁን ቀደም አየር ኃይል እያለሁ የነበርኩበት squadron ወደ ታንዛኒያ ሲያመራ ለአጭር ጊዜ አይቻት የነበረ ቢሆንም በተዝናና ሁኔታ በ delegation መሪነት ስላላየኋት አሁን በደንብ ለማየት ዕድል አገኘሁ። ከዚህ ሌላ ኢትዮጵያን ወክለን የምንጓዝ የ delegation የርዕሰ ብሔር አካል በመሆናችን ናይሮቢ የሚገኘው ኤምባሲ የሚያስፈልገውን መጓጓዣ አውሮፕላን ማረፊያ አዘጋጅቶ ነበር የጠበቀን።
በዚህ ጉዟችን ላይ ወደ ኬንያ የተላከውና በሻምበል ደበላ ዲንሳ የሚመራው ቡድን አብሮን ስለነበረ በርካታ የርዕሰ ብሔር አባላት ነበርን በአንድ ጊዜ ናይሮቢ የተገኘነው። በዚያን ጊዜ ናይሮቢ የሚገኙ ኢትዮጵያውያን እስከዚህ ጊዜ ድረስ በወሬ የሰሙት የነበረውን የደርግ አባላት የሚባሉትንና በሀገራቸው አብዮት እያካሄዱ የሚገኙትን ሰዎች ለማየት ጉጉት ነበራቸው። ለብዙዎቹ ሰዎች ደርግ የሚለው ስም አዲስ ቃል ከመሆኑም ሌላ ኮሚቴው በኢትዮጵያ ውስጥ እስካሁን በፈጸመው ተግባር ከፍተኛ ዝናን በማትረፉ አባላቱን እንደ ልዩ ሰዎች አድርጎ የመቁጠር አዝማሚያ በእያንዳንዶች ዘንድ ይታይ ነበረ። ይሁንና እኛ በተናጥል ስንታይ እንደ ማንኛውም ሀገር ወዳድ ሰው ቅን ከመሆናችን ሌላ የፖለቲካ ብስለታችን ግን ውስን ነበረ። የእኛ ዋና ኃይላችን በአንድ ላይ ሆነን የምንሰራው ተግባር ሲሆን ለሰፊው ሕዝብ ባለን ወገንተኝነት ያከናወናቸው ተግባሮች በወቅቱ ሲታዩ ከሌሎች ሰዎች የምንለይ አስመስሎን ነበረ። በእኔ የሚመራው delegation አንድ ቀን ናይሮቢ ካደረ በኋላ በማግስቱ ወደ ሞቃዲሾ አመራ። ከፍ ብዬ እንደጠቀስኩት የኢትዮጵያና የሶማሊያ ግንኙነት የሻከረ ስለነበረ ምን አይነት አቀባበል እንደሚደረግልን እርግጠኛ አልነበርንም። በዚህ ላይ የሄድንበት ወቅት እንዳጋጣሚ ሆኖ የሀገሪቱ ብሔራዊ በዓል ማለትም የሶማሊያ የጥቅምት አብዮት በዓል ተብሎ የሚጠራው በዓል ዋዜማ ላይ ስለነበረና ከተለያዩ ሀገሮች የተጋበዙ እንግዶችን በመግባት ላይ ስለነበሩ ሁኔታውን ልዩ ነገር አስመስሎት ነበረ። አውሮፕላን ማረፊያ ስንደርስ የሶማሌ መንግስት ባለስልጣናት ከአምባሳደር አያሌው ማንደፍሮ ጋር በመሆን ጥሩ አቀባበል አደረጉልን። በባለስልጣን ደረጃ አቀባበል ሲደረግልን የመጀመሪያ ጊዜ ስለነበረ እኔም ሆንኩ ሌሎች የደርግ አባላት ትንሽ ግር እንዳለን አስታውሳለሁ። ዴሊጌሽኑ የራሱ የፕሮቶኮል ሰው ስላልነበረው እያንዳንዳችን እንደ ተራ መንገደኛ ከአውሮፕላን ወርደን ሻንጣችንን ይዘን ወደ ከተማ የምንገባ መስሎን ነበረ። ነገር ግን አንድ የመንግስት delegation ወደ አንድ ሀገር ሲገባ ተራ መንገደኛ ሳይሆን አገሩን ወክሎ የመጣ እንግዳ እንደመሆኑ መጠን የተለየ የአቀባበል ስርዓት ነበረው። ይኸውም ፓስፖርቱን ተቀብሎ የኤርፖርት formality ይፈጸምለታል። ሻንጣዎችን ተረክቦ ወደ ተዘጋጀ የእንግዳ መቀበያ ሳሎን የሚመራው አስተናጋጅ ይኖረዋል። ከዚያም አውሮፕላን ማረፊያ ያለው ሥራ እስኪፈጸም ድረስ ትንሽ ጊዜ በእንግዳ መቀበያው ሳሎን ያሳልፋል። እዚያ የተመደበ አምባሳደር ካለ ከተቀባዩ ባለስልጣን ጋር በመሆን እንግዳውን አብሮ ያስተናግዳል። ከዚያም ለእንግዳው ወደ ተዘጋጀው ማረፊያ ስፍራ አብረው ከሄዱ በኋላ አምባሳደሩ ለዴሊጌሽኑ መሪ ስለሚጎበኘው ሀገር ወቅታዊ ሁኔታ መግለጫ ይሰጠዋል። ይሄ ሁሉ አሰራርና አቀባበል ለእኛ የመጀመሪያ በመሆኑ በአንድ በኩል የመደናገር ስሜት ሲፈጥርብን፣ በሌላ በኩል ትልቅ ክብር ተሰማን። ይሄ ሁሉ ግን ለአምባሳደር አያሌውና ለአቶ አስፋው ለገሰ የተለመደ ነገር በመሆኑ እኛ እንዳንደናገር በማድረግ የአውሮፕላን ማረፊያው የአቀባበል ስርዓት ያለ ችግር እንዲጠናቀቅ አስደረጉ። በሁለቱ የኢትዮጵያ ዲፕሎማቶች በኩል ዋናው ቁም ነገር የነበረው የአገራቸው delegation በማን ባለስልጣንና በምን አኳኋን አቀባበል እንደተደረገለት በመመዘን የፖለቲካውን ሁኔታ መገምገም ነበረ። ይኸውም የዴሊጌሽኑን የአቀባበል ደረጃና ሁኔታ በመመዘን የፖለቲካውን ሙቀት መገመት ስለሚችሉ ነበረ። የዚያድ ባሬ መንግስትም የፖለቲካ ጨዋታውን በሚገባ ስለሚያውቅ ለኢትዮጵያ delegation ሞቅ ያለ አቀባበል ነበር ያደረገለት። የአውሮፕላን ማረፊያው የአቀባበል ሥነ ሥርዓት ከተጠናቀቀ በኋላ እኔና የተቀበለኝ ባለስልጣን በአንድ መኪና በመሆን ዴሊጌሽኑ በሞተር ብስክሌት ታጅቦ ወደ ማረፊያው ሆቴል አመራ። ያረፍንበት ሆቴልም በሞቃዲሾ ከተማ ውስጥ ከፍተኛ ደረጃ በሚሰጠው ውስጥ ነበረ። ይሄ ሁሉ የአቀባበል ሥነ ሥርዓትና መስተንግዶ ለእኔም ሆነ ለሌሎች የደርግ አባላት ያልለመድነው ስለነበረ ልዩ ነገር ሆኖ ተሰማን። በአንድ በኩል ሶማሌ ጠላት ሀገር እንደመሆኗ መጠን በአእምሯችን ስለ አቀባበሉ ይዘን የመጣነው ስሜት እያለ፣ በሌላ በኩል ደግሞ ለህንድ አገር ልዑካን ስለሚደረግ መስተንግዶ ግንዛቤ ስላልነበረን በተደረገልን አቀባበል ተመስጠን ነበረ። ያ ሁሉ አቀባበል የፖለቲካ ጨዋታ ከመሆኑ በተጨማሪ ሶማሌዎች እኛን ለመመሰጥ ተዘጋጅተው እንደተነሱ ሞቃዲሾ በቆየንባቸው ቀናት ለመረዳት ችለናል። ይሄውም አምባሳደራችን አቶ አያሌው ማንደፍሮ ልምድ የነበረው ዲፕሎማት እንደመሆኑ መጠን ሶማሌ ስለምታካሂደው የዲፕሎማሲ ጨዋታና በሀገሪቱ ስላለው የፖለቲካ ሁኔታ አንድ በአንድ አስረዳን። የሶማሌ መሪዎች ምንጊዜም ቢሆን በኢትዮጵያ ላይ የነበራቸው የመሬት ጥያቄ፣ የኦጋዴን ክልልን ማለት ነው፣ እንዳልተቀየረ፣ ይህንንም ፍላጎታቸውን በመሳሪያ ኃይል ለማሟላት ጦር ኃይላቸውን እንዳደራጁ፣ ለዚህም እንዲረዳቸው ሶማሊያ ከሶቪየት ኅብረትና ከምስራቅ ሀገሮች ጋር እንድትወዳጅ ማድረጋቸውና የ scientific socialism ተከታይ እንደሆኑ ገለጸልን። ሶቪየት ኅብረት በበኩሏ ባለፉት 10 ዓመታት የሶማሊያን የጦር ኃይል በደንብ ማደራጀቷን፣ በነበረው የቀዝቃዛ ጦርነት ፍጥጫ የተነሳ ሶማሊያም የምስራቁንና የምዕራቡን ዓለም የፖለቲካ ጨዋታ በጥንቃቄ እያካሄደች ተጠቃሚ ለመሆን እንደቻለችና ሌሎችም ዝርዝር ጉዳዮችን አጫወተኝ። አቶ አያሌው እንደ ብዙ ሀገር ወዳጆች ሁሉ ኢትዮጵያ በአንድ ሀገር ብቻ ማለትም በአሜሪካ ላይ በመተማመን ራሷን ለጉዳት አጋልጣለች ብሎ የሚያምን ግለሰብ ስለነበረ ከእንግዲህ ኢትዮጵያ የራሷን ነፃ የሆነ የውጭ ግንኙነት ፖሊሲ ማራመድ አለባት የሚል ሰው ነበረ። አብዮቱ ከመፈንዳቱ በፊት ንጉሠ ነገሥቱ ከፍተኛ delegation ይዘው ወደ አሜሪካ ተጉዘው ኢትዮጵያ ከሶማሊያ ሊሰነዘርባት ከሚችለው ወታደራዊ ጥቃት ራሷን ለመከላከል እንድትችል ወታደራዊ ድጋፍ ጠይቀው አጥጋቢ መልስ ባለማግኘታቸው ብዙ ሰው በአሜሪካ ላይ ቅሬታ አድሮበት ነበረ። ከዚህ ሌላ አብዮቱ ከተቀጣጠለ በኋላ ደርግና በተለይም ምሁሩና ወጣቱ ለአገሪቱ ዘላቂ መፍትሄ የሚያመጣው ሶሻሊዝም ነው ብሎ ይገምት ስለነበረ የአገሪቱ ግንኙነት ከምስራቅ ሀገሮች ጋር መሆን እንዳለበት ያምን ነበረ። በሌላ በኩል ግን የኢትዮጵያ መከላከያ ሰራዊት ሙሉ በሙሉ የአሜሪካ መሳሪያን የታጠቀ ስለነበረና በድንገት ከአሜሪካ ጋር ያለው ግንኙነት ቢቋረጥ አደጋ ስለሚያስከትል በሁለቱ ሀገሮች መካከል የነበረውን ግንኙነት ደርግ የያዘው በጥንቃቄ ነበረ። እንደ አቶ አያሌው ማንደፍሮ ያሉትም ሰዎች ቢሆኑ ኢትዮጵያ የራሷን ነፃ የውጭ ግንኙነት ፖሊሲ ማራመድ አለባት ቢሉም ከአሜሪካና ከምዕራብ ዓለም ጋር የነበራት ግንኙነት ሙሉ በሙሉ ይቋረጥ የሚል እምነት አልነበራቸውም። ከጥቂት ጊዜ በኋላ ይሄን አይነት ሐሳብ የሚያራምዱ ሰዎች ድምፅ በሌሎች ማለትም በግራ አክራሪዎች ድምፅ እየተዋጠ ስለሄደ ሁኔታዎች ተቀይረው ነበረ። Delegation ኑ ሶማሊያ በቆየበት ጊዜ ሁሉ አምባሳደር አያሌው ኢትዮጵያ ጥቅሟን ለማስጠበቅና ከምዕራቡም ሆነ ከምስራቁ ዓለም ድጋፍ ለማግኘት ማራመድ ስለሚኖርባት የውጭ ግንኙነት ያብራሩልኝ ነበረ። አንዳንዴ እኔና እርሱ ብቻ በመኪና ከተማውን እየተዘዋወርን ሶማሊያ በምታራምደው ፖሊሲ ምን ያህል እርዳታ እያገኘች እንደሆነ ይገልጽልኝ ነበረ። ሁኔታውን የበለጠ እንድገነዘብ በማለት ወደ ሞቃዲሾ የባህር ኃይል ወደብ ወስዶኝ ለሶማሌ እርዳታ ለማድረግ ከሶቪየት ኅብረት፣ ከቻይናና ከምዕራብ ሀገሮች የመጡ መርከቦች መልህቃቸውን ጥለው ወደ ወደቡ ለመግባትና ያመጡትን እርዳታ ለማራገፍ ተራ ሲጠባበቁ በማሳየት ኢትዮጵያም ጥቅሟን ለማስጠበቅ መጫወት ስለሚኖርባት ዲፕሎማሲ ይገልጽልኝ ነበረ። የሶማሊያ ቆይታችን ከፍ ሲል እንደጠቀስኩት delegation ኣችን ሞቃዲሾ የገባው በሶማሊያ አብዮት በዓል ዋዜማ ላይ ስለነበረ በበዓሉ ቀን በሚደረገው ሕዝባዊና ወታደራዊ ሰልፍ ላይ እንድንገኝ ተጋብዘን ነበረ። አምባሳደር አያሌው delegation ኑ በሰልፉ ላይ ወታደራዊ ዩኒፎርም ለብሶ ቢገኝ ጠቃሚ ነው ብሎ ሐሳብ ስላቀረበ ሁላችንም ዩኒፎርም ለብሰን ሄድን።
በስፍራው ላይ ስንደርስ እኔና አምባሳደር አያሌውን ከሌሎች ተጋባዥ እንግዶች ከፍ ያለውን ስፍራ በመስጠት ፕሬዝዳንት ሲያድ ባሬ ከተቀመጡበት አካባቢ አስቀመጡን። ይህ እርምጃ ሶማሌዎች ለኢትዮጵያ delegation ከፍተኛ አክብሮትና ትኩረት ለመስጠት እንደወሰኑ የሚያሳይ መሆኑን አቶ አያሌው ገለጸልኝ። በዕለቱ በተደረገው የሰልፍ ትርኢት በቅድሚያ ህዝባዊ ድርጅቶች በተለያየ መልክ ማለትም በወጣቶች፣ በሴቶች፣ በሥራ ዘርፍና በማኅበር ተደራጅተው ከዚያም የመከላከያ ሰራዊቱ በየጦር ክፍል ሆኖ ትልቅ ሰልፍ አሳየ። ከወታደራዊ ሰልፍ በኋላ ልዩ ልዩ የውጊያ ተሽከርካሪዎች፣ መድፎችና ታንኮች በሰልፍ ሲያልፉ የአየር ኃይሉ ደግሞ በ formation በመሆን የበረራ ትርኢት አሳየ። በአጠቃላይ የተደረገው የሰልፍ ትርኢት ደህና ዝግጅት የተደረገበትና ተመልካቹን በተለይም የውጭ እንግዶችን ስሜት ለመግዛት የታቀደ ስለነበረ ግቡን መጥቷል ብዬ ገምታለሁ። ለእኛ ለኢትዮጵያውያን መልእክተኞች ደግሞ ሶማሌ የነበረችበትን የዝግጅት ደረጃ ፍንጭ ሊሰጠን ችሏል። ምሽቱ ላይ በፕሬዝዳንቱ የ reception ግብዣ ላይ ተገኘን። ከግብዣው በኋላ ፕሬዝዳንት ዚያድ ባሬ የኢትዮጵያን delegation ተቀብለው እንደሚያነጋግሩ ስለተገለጸልን እሳቸው ዘንድ ለመቅረብ ከደርግ አባላት እኔና ሻምበል ውብሸት ደሴ፣ ከውጭ ጉዳይ ደግሞ አምባሳደር አያሌውና አምባሳደር አስፋው ሆነን በመጠባበቅ ላይ ሳለን ከጥቂት ጊዜ በኋላ ሊቀበሉን እንደተዘጋጁ ስለተነገረን ወደዚያው አመራን። ፕሬዝዳንት ዚያድ ባሬ የተቀበሉን ለእንግዳ መቀበያ ተብሎ በተዘጋጀ ሰፊ ሳሎን ነበረ። የበረሃውን ሙቀት ለመቋቋም ክፍሉ የአየር ማቀዝቀዣ የተገጠመለት ስለነበረ ከውጭ ለሚገባ ሰው የአየሩ ለውጥ ይታወቅ ነበረ። የፕሮቶኮሉ ሹም delegation ኑን ለፕሬዝዳንቱ ሲያቀርብ እሳቸውም አንድ በአንድ በመጨበጥ ከመቀመጫቸው ጎን በተዘጋጁ ወንበሮች ላይ እንድንቀመጥ ጋበዙን። በ delegation መሪነት አንድ ሀገር መሪ ዘንድ ስቀርብ ለመጀመሪያ ጊዜ በመሆኑ በምን አይነት አኳኋን እንደማነጋግራቸው ሐሳብ ይዞኝ ነበረ። ለአጀማመር ይረዳኝ ዘንድ የማነሳቸውን ነጥቦች በአጭር ማስታወሻ ይዤ ስለነበረ ወረቀቷን ከኪሴ በማውጣት የ delegation ኑን ተልእኮ ለፕሬዝዳንቱ ማስረዳት ጀመርኩኝ። ይሄውም በኢትዮጵያ ስለተካሄደው ለውጥ በማንሳት የለውጡ መነሻ ምክንያት ምን እንደሆነ፣ ዓላማው የኢትዮጵያን ሕዝብ ከጭቆናና ኋላ ቀርነት በማላቀቅ በእኩልነት ወደ ተሻለ ኑሮ ለማሸጋገር እንደሆነ፣ ኢትዮጵያ ከጎረቤት አገሮች ሁሉ በተለይም ከሶማሌ ጋር በሰላምና በወዳጅነት ለመኖር የአዲሱ መንግስት ዓላማ እንደሆነ በመግለጽ ለሁሉም እንዲረዳ ወታደራዊ መንግስት የመጀመሪያውን delegation ወደ ሶማሌ መላኩን አስረዳው። ከዚያ በተጨማሪ የሶማሌ መንግስት ለኢትዮጵያ delegation ስላደረገው አቀባበልና መስተንግዶ አመስግኜ በተለይም ደግሞ ፕሬዝዳንቱ ጊዜ ወስደው እኛን በመቀበላቸው መደሰታችንንና ለእርሳቸውም ያለንን አክብሮት በመግለጽ ንግግሬን አቆምኩኝ። ንግግሬን በእንግሊዝኛ ቋንቋ ያደረግኩኝ ሲሆን የዲፕሎማቲክ አነጋገር ልምድም ስላልነበረኝ ሁሉንም ነገር በቀጥታና ባጭር ባጭሩ ነበር ያስቀመጥኩት። ለዚህ ተግባር እንዲረዳ ተብሎ ከአዲስ አበባ ድረስ የመጣው አቶ አስፋው ለገሰ ስለነበረ እኔ በአማርኛ እየተናገርኩ እርሱ ቢያስተረጉም የተሻለ ይሆን ነበረ። ምክንያቱም የውጭ ጉዳይ ሚኒስትር ዲፕሎማቶች በቋንቋው የተሻለ ልምድ ያላቸው ከመሆኑም በላይ ምን አይነት የዲፕሎማቲክ ቋንቋ መጠቀም እንደሚሻል የበለጠ እውቀት እንዳላቸው የታወቀ ነው። ለማንኛውም ፕሬዝዳንት ዚያድ ባሬ የኔን መልእክት ካደመጡ በኋላ በጥሩ እንግሊዘኛ ቋንቋ ያቀረብኩትን ምስጋና ተቀብለው የኢትዮጵያ መንግስት ምን አይነት የፖለቲካ መስመር ለመከተል እንዳቀደ ጠየቁኝ። እኔም የተነደፈ ፖሊሲ ባይኖርም መንግስት እስካሁን በወሰዳቸው እርምጃዎችና ወደፊትም ለመውሰድ ካቀደው ዓላማ አንጻር ከኢትዮጵያ ተጨባጭ ሁኔታ ጋር የተዛመደ የሶሻሊዝም መስመር እንደሚከተል አብራራው። ፕሬዝዳንት ዚያድ ባሬም በዓለም ላይ ሊኖር የሚችለው አንድ አይነት ሶሻሊዝም ብቻ እንደሆነና ይኸውም scientific socialism መሆኑን፣ የአፍሪካ ሶሻሊዝም ወይም የኢትዮጵያ ሶሻሊዝም የሚባል ሊኖር እንደማይችል በዝርዝር ማስረዳት ጀመሩ። በዚህ ላይ እኔም ሆንኩ ሌሎቹ የ delegation ኑ አባላት የምንሰጠው መልስ አልነበረም። ዚያድ ባሬ በመፈንቅለ መንግስት ስልጣን ከያዙ በኋላ ሶማሊያን ከሶሻሊስት ሀገሮች ጋር ካወዳጁና መመሪያቸውን የሶሻሊዝም ፍልስፍና ካደረጉ ቆይተዋል። ከዚህ ሌላ ስለ ሶሻሊዝም የተወሰኑ መጽሐፍት በስማቸው አሳትመው ስለነበረ ስለ ስርዓቱ በስፋት ለማስረዳት መሞከራቸው የሚበዛባቸው አልነበረም። ከዚያም ማብራሪያቸውን ካጠናቀቁ በኋላ በሶማሊያ ቆይታችን አንዳንድ ስፍራዎችን እንድንጎበኝ ጋብዘውን አሰናበቱን። በጉብኝታችን ወቅት የሶማሌ መሪም ሆኑ ባለስልጣኖቹ በአንድ በኩል የእኛን ማንነት ለመገምገም ፈልገው ለዴሊጌሽናችን ትኩረት የሰጡ ሲሆን፣ በሌላ በኩል የሶማሊያን የ social ና የኢኮኖሚ እንቅስቃሴ ተመልክተን እንድናደንቅላቸው የሚፈልጉ ይመስሉ ነበረ። ከዚህም የተነሳ በሞቃዲሾ አካባቢ የሚገኙ የልማት ተቋሞችን ተዘዋውረን እንድንጎበኝ አድርገዋል። በቅድሚያ የጎበኘነው አብዮት በዓላቸውን በማስመልከት የተዘጋጀውን ልዩ ኤግዚቢሽን ሲሆን፣ ሶማሊያ ከአብዮቱ በኋላ በማህበራዊ፣ በኢኮኖሚያዊና በባህል መስኮች ያስመዘገበችውን ድል የሚያሳይ ነበረ። ሶማሊያ የራሷ ቋንቋ ቢኖራትም የጽሑፍ ፊደል ስለሌላት የላቲን ፊደልን ተቀብላ ስራ ላይ በመዋል መሐይምነትን ከሀገሯ ለማጥፋት ያስመዘገበችው ድል ቀላል አልነበረም። ከዚህ ሌላ ሕዝቧን በሙያ ማህበራት፣ በጾታና በወጣቶች ማህበር አደራጅታ የምታደርገው ማህበራዊና ፖለቲካዊ እንቅስቃሴ ሁሉ ለእኛ ገና አብዮታዊ እንቅስቃሴ ለጀመርነው የሚማርክ ነበረ። በተለይ ወጣቱ ተደራጅቶ መሃይምነትን ለማጥፋት የሚያደርገው ዘመቻ በልማት እንቅስቃሴዎች ሁሉ የነበረው ተሳትፎ ምን ያህል እንደሆነ በኤግዚቢሽኑ ላይ ሲያስረዱን የመንፈስ ቅናት አሳድሮብን ነበረ። ኤግዚቢሽኑ ሶማሊያ በሀገር ውስጥ የምታመርታቸውን የግብርናና የኢንዱስትሪ ውጤቶች የሚያስተዋውቅ ስለነበረ በወቅቱ የደረሰችበትን የእድገት ደረጃ አሳይቷል። ኤግዚቢሽኑ ላይ በአጋጣሚ የሶማሊያን ክልል የሚያሳይ ነው ተብሎ የተነደፈ አዲስ ካርታ ተመለከትን። አስጎብኞቹ ሳያስቡት በድንገት ካርታው ወደ ተሰቀለበት አካባቢ ስለወሰዱን እንጂ ሆን ተብሎ እኛ እንድንመለከተው የታቀደ እንዳልነበረ በወቅቱ ከነበረው ሁኔታ ለመረዳት ችለናል። በካርታው ላይ የሰፈሩት አካባቢዎች ሶማሊያ ከመጀመሪያው አንስቶ ግዛቴ ናቸው ብላ የምትጠራቸውን ክልሎች ማለትም ጅቡቲን፣ ከኢትዮጵያ የሶማሌና የኢሳ ጎሳዎች የሰፈሩባቸውን ጠቅላላ ኦጋዴንንና የድሬዳዋ ዙሪያን፣ ከኬንያ ደግሞ ሰሜን ምስራቅ ክልሉን ያካተተ ነበረ። ይሄ ግዛት ጥያቄ ሶማሊያ ነጻነቷን ከተቀዳጀች ጀምሮ ከኢትዮጵያ ጋር የሚያጋጫት ጉዳይ ስለነበረና አሁን ደግሞ ፍላጎቷን በይፋ ለሕዝብ ስታስተዋውቅ በማግኘታችን ወትሮም የነበረንን የሶማሌ ለጦርነት በመዘጋጀት ላይ የመሆኗን ጥርጣሬያችንን አጠናከረልን። ስሜታችንን በሆዳችን ይዘን የጀመርነውን ጉብኝት ጨርሰን ከስፍራው ለቀቅን። ከዚያም በተከታታይ ቀናት ሶማሊያ ከምስራቅ አውሮፓ ሀገሮችና ከቻይና ጋር ባደረገቻቸው ስምምነቶች የተገነቡ የተለያዩ የማምረቻ ድርጅቶችን ጎበኘን። ከሞቃዲሾ ከተማም በመውጣት የአፈር መሸርሸርን ለመከላከል፣ የበረሃ መስፋፋትን ለመግታት በሕዝብ ተሳትፎ የተደረገውን ጥረት ለማየት ችለናል። በአጠቃላይ ሶማሊያ ሕዝቧን በማደራጀት ታደርግ የነበረው ሁለንተናዊ እንቅስቃሴ የሚደነቅ ነበረ። በጉብኝታችን ላይ ሁሉ ጥሩ መስተንግዶና እንክብካቤ ይደረግልን ነበረ። ይሁንና በሁለቱ አገሮች መካከል ባለው ልዩነት የተነሳ ዲፕሎማሲያዊ ግንኙነት እንጂ ልባዊ ወዳጅነት ለመመስረት እንደማንችል ሁለታችንም እናውቅ ነበረ። በሻምበል ደበላ ዲንሳ ወደ ኬንያ ያመራው ልዑክ ዕጣ ፈንታ። እኛ በሶማሊያ ያደረግነውን ጉብኝት ጨርሰን ዴሊጌሽኑ ወደ አዲስ አበባ ለመመለስ ጉዞውን ወደ ናይሮቢ አደረገ። እዚያ ስንደርስ የሻምበል ደበላ ዲንሳ delegation የተላከበትን ተግባር ሳያከናውን አሁንም በመጠባበቅ ላይ እንዳለ አገኘነው። ሁኔታውን ስንጠይቅ ፕሬዝዳንት ጆሞ ኬንያታ ዴሊጌሽኑን ለመቀበል ፈቃደኛ አለመሆናቸው ተገለጸልን። ለዚህም ዋናው ምክንያት ፕሬዝዳንት ኬንያታ ለአፄ ኃይለሥላሴ ቅርብ ወዳጅ ከመሆናቸውም በተጨማሪ ኬንያ ለነጻነቷ በምትታገልበት ወቅት ንጉሠ ነገሥቱ ለኬንያ ድጋፍ ሰጥተው ስለነበረ ይሄንን ውለታ በማስታወስ የኃይለ ሥላሴን ከስልጣን መወገድ አልደገፉም ነበረ። በዚህ ምክንያት ኬንያ የተላከው delegation መልእክቱን ለፕሬዝዳንቱ ሳያደርስ ከኛው ጋር ወደ አዲስ አበባ ተመለሰ። አዲስ አበባ እንደተመለስን ስለ ተልኳችንና ስለተገኙ ውጤቶች ለጠቅላላው የደርግ ስብሰባ ገለጻ ለማድረግ በጥሩ ሁኔታ ተዘጋጅቼ ነበረ። ይሁንና የጉብኝታችንን ሪፖርት ለማቅረብ በስብሰባ አዳራሽ በተገኘሁ ሰዓት አንድ አይነት የደፈረሰ ስሜት እንዳለ ተረዳሁ። ይሄውም የጽሑፉን ሪፖርት ጀነራል አማን በተገኙበት ለጠቅላላ ጉባኤ ካቀረብኩ በኋላ ጥያቄዎች ይኖራሉ በሚል አንዳንድ ሁኔታዎችን በዚያ ወቅት አብራራለሁ ብዬ ስጠብቅ መድረኩ ለዚህ ክፍት ሳይደረግ ሌሎች አነስተኛ ጉዳዮች ተነስተው ስብሰባው እንዲያበቃ ተደረገ። ሁኔታው ግልጥ እንዲሆንልኝ ስጠይቅ በደርግና በጀነራል አማን መካከል በኤርትራ ምክንያት አለመግባባት እንደተፈጠረ ተረዳሁ። ውድ የኢትዮ ሜዳ ቤተሰቦች፣ በምርጥ ገጾች የጀመርንላችሁ ታሪክ አላበቃም። በቀጣይ በክፍል 5 በጀነራል አማን አንዶምና በደርግ መካከል ስለተከሰተው ከፍተኛ ውዝግብ የምናቀርብላችሁ ይሆናል። ውድ ቤተሰቦቻችን፣ ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብና አስተያየቶቻችሁንም እንድታጋሩን በአክብሮት እንጠይቃለን።